ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ሰላማችሁ ብዝት ይበል።
እንዴት ናችሁ? ትንሽ ሰሞኑን ጠፍተናል፣ busy ሆነን ነው። በጣም ይቅርታ እንጠይቃለን። እንዴት ናችሁልን ውድ ቤተሰቦቻችን?
እኛም አለን። ካሁን በኋላ ብዝት ብለን የምንመጣ ይሆናል። እንግዲህ ያው ሳሳ ብለናል አይደለ? አንድ ቀን ሁለት ቀን እንደዚህ ዘለናል እና ከእናንተ ጋር በመራቃችን ከፍቶናል። እውነት ለመናገር ሰሞኑን እየተከናወኑ ያሉ ነገሮች ደግሞ በጣም ብዙ ናቸውና ሳንናገር ማለፍ በጣም ከባድ ነው።
ተደራራቢ የሆኑ
አዎ፣ በጣም እውነት የሚያሳዝኑም የሚያስደስቱም ወደ ማስደሰት የሚጠጉም ጉዳዮች ስላሉ ስለነሱ ነገሮች እናወራለን። በመጀመሪያ ግን የምናወራው ስለ ሀይሚና ስለ ብሩኬ ጉዳይ ነው። ሀይሚና ብሩኬ ወደ መለያየት ደረጃ ደርሰዋልና በጣም የሚያሳዝን ጉዳይ ነው። ምክንያቱም እንደ ጥሩ couple ኦች ለኛ አስተማሪ ናቸው ብለን የምናስባቸው፣ ብዙዎች ይማሩባቸዋል ብለን የምናስባቸው ልጆች ናቸው።
በ prank የተጀመረው ነገር
ምናልባት ይህ prank ይሁን ምን እንደሆነ አልገባኝም። ሀይሚ በራሷ ጊዜ ብድግ ብላ የዋሸው ነገር አለና እኔ ላንተ አልሆንም አለችው እና በዛ መካከል ያለመግባባት ሌላ ቪዲዮዎች፣ ሜሴጆች ምናምን ነገር ነበሩ። ሀሰን ደግሞ ጉዳዩን ስለሚያውቅ ሀሰን ከነገርሽው ንገሪው፣ ካልነገርሽው እኔ እነግረዋለሁ በሚል ሰጣ ገባ ውስጥ ገብተው ነበረ። ያን አላስፈላጊ ነው ግን።
አዎ፣ አይ ሀሰን ትክክል ነው። የጓደኝነት ድርሻውን ለመወጣት ያቅሙን ጥሯል። ምክንያቱም እሱም ብሏል፣ ብሩኬም ቢሆን እኔ ይሄ ነገር ቢደርስብኝ ያደረገው ነበረ። ስለዚህ እኔም ያረኩት ነገር ሁሉም ነገር ትክክል ነው። Even audience ኡ ራሱ ስህተት ነው ቢለኝ እኔ አልቀበልም።
ሀሰን እንደዛ እያለ ቤተሰቦች እናንተ እንዴት ታስቡታላችሁ?
እኔ አልቀበልም።
ማለት ፍቅርም ሆነ ትዳር ድብብቆሽ አይፈልግም። ድብብቆሽ ካለ ችግር አለ። ችግሮች ደግሞ እየሰፉ ከሄዱ ሌላ ችግር ይወልዳሉ። ስለዚህ ሌላ መዘዝ ነው ማለት ነውና
ውሎ ሲያድር የማይፈታ ይሆናል፣
የማይፈታ ይሆናል። እና ሀይሚ መደበቅ አልነበረባትም። ግን ምንድነው የደበቀችው የሚለው ነገር ምናልባት
ምንም የታወቀ ነገር የለም።
አለ የታወቀ ነገር። ሀሰን እያለ ያለው ከሌላ ወንድ ጋር ነው ያለችው እያለ ነው። ስለዚህ አንቺ ልጅ ይዘሽ ብሩኬ ጋር እስክትሄጂ ነው እንጂ እኔ የምጠብቀው እያለ ነው። እና ይሄ ደግሞ በጣም አስቸጋሪ
ያው አዎ እያሉ ነው። ግን እውነት ከሆነ ነው።
real እውነት ሀይሚ አሁን በብሩኬ ላይ ሌላ ወንድ ይዛለች። ይሄ በጣም ከባድ ለመናገር።
ማመን ከባድ ነው
እና ትላንትና ብሩኬና ሀይሚ ተገናኝተዋል። ብሩኬ በጣም ስሜታዊ ሆኖ እኔን በጣም አሳዝኖኛል። ምክንያቱም እሷም ስላልተረጋገጠ ነገር አታውራ እያለችው ነውና ምን የደበቀችው ነገር ለመናገር ለምን እንደከበዳት፣ ምክንያቱም ብሩኬ እስካሁን ነገሮችን የምትደብቂኝ ልጅ ይዘሽ እስከምመጭ ነው ወይ፣ እኔን እንጀራ አባት ማነው እኔን የክርስትና አባት ልታደርግኝ አስበሻል ወይ እና እስከዛ ነው ወይ ምናምን ብሎ ሲላት ነበርና መሆን ካለብህ ትሆናለህ ብላው ነበርና እንደዚህ መናገሯም ደግሞ ትክክል አይደለም። ምክንያቱም እየተጎዳ ያለው እሱ እንደገና በንግግሮች ደግሞ
በነገራችን ላይ ሀሰን ያናደዳት በጣም።
ሀሰን ትክክል ነው። የተናደደችበት ምክንያት አልገባኝም። ያለውን ችግሮቹ ተናግሮ መፍታት ነው ያለባት እንጂ
እኔ በምፈልገው ሰዓት ልቤ ተናገሪ ባለኝ ሰዓት
እንደዛ አይደለም። አሁን እኮ ሀሰን ጉዳዩን እስካወጣው ድረስ አንደኛ ወደ ሚዲያ ጉዳዩን ያመጣችው ራሷ ነች። መጀመሪያ ጉዳዩን ያመጣችው ራሷ፣ መልሳ ደግሞ ዛሬ አልናገርም ብሩኬን እኮ እነግርሃለሁ ብላ ራሷን የጠራችው ቡታጅራ እነግርሃለሁ ያልኩን ጉዳይ ዛሬ ልነግርህ እፈልጋለሁ ብላ የጠራችው እሷ።
ጠርታ ነገር። አዎ
ከዛ በዛ ጉዳይ ላይ እንደገና ብሩኬን ጠርታ ስሜታዊ ሆና አልቅሳ አልነግርህም ምን ማለት ነው? አንድ ሰው የሆነ ነገር እነግራችኋለሁ ብሎ እንደገና መልሶ ደግሞ አልነግራችሁም ማለት ምንድን ነው? ለዛ ሰው እኮ ሌላ ህመም እየፈጠረች ነው። ስለዚህ የብሩኬን ስሜት መረዳት መቻል አለባት። ማለት እውነተኛ ፍቅር ውስጥ ያለ ሰው ሁለተኛ ፍቅረኛሞች እንደዚህ አይደለም። መረዳዳት፣ እሷ ጋር ያለን ነገር የተፈጠረን ነገር ችግሮች ምንም ነገር ይሁኑ በነገራችን ላይ ማለት ችግሩ ምንም ይሁን መጋፈጥ ያስፈልጋል።
ብሏል። እሱ ብሩኬም እኮ ብሏል፣ ምንም ይሁን በቃ አንቺ ደህና ከሆንሽ ብሏል። ከመጀመሪያው የመጀመሪያ ቀን የምነግርህ ነገር አለ ስትለው በቃ አንቺ ደህና ከሆንሽ ምንም ይሁን።
እንደውም ሲያሳስበው የነበረው የሚገርምሽ ነገር ከሀሰንና ሀይሚ መጣላታቸው በጣም ሲያሳስበው ነበረ። ሌላው ነገር ይደርሳል። ይህ ጓደኝነት ጥሩ ጓደኝነት እንዲፈርስ አልፈልግም። በእናንተ መካከል ያለው ችግር መፈታት አለበት። እሱን ፈተን ከዛም በኋላ ስለ ሌላ ነገር ማውራት እንችላለን ያለው። ስለዚህ ብሩኬ ምንም ነገር ቢሆን ንገሪኝ፣ ስለዚህ ነገሮቹን ንገሪኝና እንፈታዋለን ብሎ ነበረ። እሷ ለመናገር ፈቃደኛ አይደለችም።
አዎ
ሀሰን ደግሞ አስጨነቃት።
ሀሰን ልክ ነው ለመሰለ ጊዜ መፍጀቱ ጥቅም የለውም፣ ሁለቱንም ነው እየጎዳቸው ያለው።
አይጎዳል።
እሷም ለብቻዋ የተጨነቀች ነው። ብሩኬ already ደግሞ ለብሩኬ የሆነ ነገር አለ ብላ ስለነገረችው ባያውቅ እኮ ይሻል ነበር መጀመሪያው ነው። አሁን ግን የሆነ ነገር አለ ስላለችው ምን እንደሆነ ማሰብ ነው ታውቃለህ። ዝም ብሎ ማሰብ መገመት መገመት ነው እና ጭንቀት ነው የሆነበት ለብሩኬ።
እና ለዚህ ደግሞ ብሩኬ ደጋግሞ ደጋግሞ ብቻዋን አግኝቶ ለማውራት ሞክሯል እና እሷ ደግሞ ለመናገር ፈቃደኛ አልሆነችም። እንደውም በቃ አላስፈልግህም ነው ያለችው። በቃ ማለት መለያየት እፈልጋለሁ ብላ የተናገረችው ሀይሚ ናት። ይሄ ከባድ ነው እንደዚህ ያለ ነገር ማለት መቸኮል ብቻ አይደለም።
ለሁሉ ነገር
ለምሳሌ አንቺ የምትወጂውን ሰው እየጎዳሁት ነው ብለሽ ካሰብሽ ያለውን ነገር መለያየትሽ ካልቀረ ደግሞ መለያየት በቃ መለያየት አለብን ብለሽ ካሰብሽ ደግሞ ሰውየው ጉዳዩን ሰምቶ የራሱ ውሳኔ ይወስን። ብሩኬ ሲወስን ይቅር ካለ ይቅር ይላል። ከወሰነ ግን አልፈልግም ካለ መለያየቱ መርጠው የለ። ግን ዝም ብሎ መለያየት መምረጥ ደግሞ ትክክል አይደለም። ይሄ ልጅ በጣም እየተጎዳ ነው።
በነገራችን ላይ ውሳኔው ያለው ብሩኬ እጅ ላይ
በቃ ያፈቅራታል። እንዲህም ሆኖ ግን እሱ ነገሮችን ለማለፍ ዝግጁ ነው። ስለዚህ እሷ ነች በግድ በቃ ማለት ይሄ ነገር ግን
ምናልባት ጥፋቷ ከብዷት ሊሆን ይችላል። ሀይሚ የሰራችው ነገር ትንሽ ለህሊናዋ ከብዷት ሊሆን ይችላል በሰዓቱ።
እኔ ግን ነገሮችን እኔ ግን ነገሮችን እየተረዳው ባለሁበት ሁኔታ መለየት ትፈልጋለች ወይ? እሷ ከብሩኬ ምክንያት ፈልጋ ለመለየት እየፈለገች ነው ወይ? ምክንያቱም እያንዳንዱ ነገር አሁን ከመጀመሪያ ማለት ነው የጀመረችበት ጉዳይ፣ ልትነግረው የፈለገችበት ጉዳይ፣ ከዛ ቀጥሎ ነገሮች እየሄዱበት ያሉ ጉዳዮች በሙሉ የሚያሳዩት ከብሩኬ ልትለይ እየፈለገች ነው እንጂ የሚመስለው ለብሩኬ ያዝና አይመስልም። በነገራችን ላይ አንድ ሰው በጣም የሚጎዳው የሚወደውን ሰው ከማጣት በላይ የሚጎዳ ነገር የለም። ስለዚህ ይሄን ነገር ደግሞ ማጣት ማጣት ነው ለሱ፣ ሁለቱም ማጣት ነው። ገብቶሻል? ችግሩን ተናግራ የሚተዋትም ከሆነ እሱም ማጣት ነው፣ ራሱን የቻለ ህመም ነው አይደለ? አሁንም በዚሁ አልፈልግህም ብላ ከተለየችው ይሄም ሌላ ማጣት ነው አይደለ? ሌላ ህመም ነው። ይሄም ህመም ነው፣ በቃ ሌላ ነገር አይደለም። ስለዚህ
አዎ፣ ግን ችግሩን አውቀኸው የተፈጠረ ነገርና
አዎ፣ አሁን የሚገርምሽ ነገር ችግሩን ቢያውቀው ሁለት option አለው ማለት ነው። አንድ ይቅር ማለት ሊል ይችላል፣ ሁለተኛ ደግሞ ይቅር ላይል ይችላል። ስለዚህ option አለው። ግን ዝም ብሎ መለየት option የለውም በቃ። ስለዚህ እያንዳንዱ ነገር ውሳኔ ወሰነች ማለት ነው። እንደገና ትላንትና የተናገረችበት መንገድ ደግሞ ትክክል አይደለም። ምክንያቱም በቃ ማለት እኔ ለምን አትነግሪኝም? ምንድነው ችግሩ? ምንድነው ማለት አንቺ እንግዲህ እሱ በካሰን በሰማው መሰረት አንቺ ሌላ ልጅ ይዘሽ
ከሌላ ወንድ ጋር እንደሆነች already ያውቃል።
አዎ ለቀ እንደዛ ነው። እሷ ደግሞ እያለች ያለችው ከሌላ ወንድ ጋር እንዳይለች ነው። እንግዲህ አሁን ማለት እኔ አዝማሚያውን ሳይሆን ግልጽ የሆነ ነገር እርግጠኛ ሳትሆኑ አታውሩ፣ እርግጠኛ አይደላችሁም እያለች ነው። ምን እንደሆነ በጣም ግራ የሚያጋባ ነገር ነው። ማለት አንደኛ እነሱ እንደዛ ሲያወሩ እርግጠኛ ሳትሆኑ እንዳታወሩ ነው። ምናልባት እሷ ሌላ ሰው ከእሷ ጋር ያለ ወይም ደግሞ የተቸገረ ሰው ስለዛ ሰው መናገር የማትፈልገው የምታግዘው ሰው ይኖር ይሆን? እነሱ ደግሞ ያንን ወንድ አይተ ያን ሐሰን ያንን ወንድ ደግሞ text ኡና እንትኑ ደግሞ ቪዲዮ ደግሞ ምንድን ነው?
ወይ ደግሞ በቃ የሆነ ሰዓት ላይ በቃ በስህተት ከሆነ ሰው ጋር relation ኖሯት ያ ሰው ከህይወቷ ወጥቶም ሊሆን ይችላል።
ከባድ ነው
ግን
ምናልባት የበፊት ጓደኛዋ ተመልሶ በፊት ጓደኛ ኖሯት ያ ጓደኛ ተመልሶ
ሊሆንም ይችላል። ግን ምናልባት ከዛ ሰው ጋር ያወራችው ነገር voice የተላላከችው ነገር ምናምን ምናምን ኖሮ ሐሰን ደግሞ ያንን ነገር እንዳለ ያውቃል፣ ወይ ደግሞ text ኦቹም አሉት ይሆናል እጁ ላይ መረጃው ሊኖረው ይችላል። ለዚህ ነው ባለፈውም ትዝ ይልህ ከሆነ አጥፋልኝ አንተ ጋር text ኦቹን
አጥፋልኝ እንዳታሳየውም ስትለው የነበረው
አዎ አጥፋልኝ።
ዛሬ ደግሞ ሐሰን ደግሞ እኔ የፈለገ ማንም ሰው ትክክል አይደለህም የሚበለኝ ማንንም አልሰማም፣ ማንንም አልሰማም።
ማንንም አልሰማም፣
ከማሂ ጋር በጣም ጦርነት ውስጥ ነው የገቡት። ምክንያቱም ከፈለጋችሁ የፈለጋችሁን በሉኝ፣ እሷ ደግሞ እንዴት ሃይሚን ትመታታለህ? ሃይሚን መቷታል።
አዎ በጥፊ
እንዴት ትመታታለህ በሚል የተጣሉ ነው። እና እንዴት በሰው ህይወት ትገባለህ? ከዛ ከነሱ ህይወት ውጣ። አንዳንዴ እውነተኛ ጓደኛ
ብዙ sacrifice ይከፍላል፣
sacrifice ይከፍላል። በነገራችን ላይ ችግሩን ሁለቱ በጋራ እንዲፈቱ ሐሰን ብዙ ገፋፍቷል። ስለዚህ ሃይሚ
አይ በግልም አናግሯቸዋል። ሃይሚንም እኮ መጀመሪያ አናግሯታል፣ ሞክሯል፣
እኮ አናግሯል፣ ያቅሙን ያህል ሞክሯል። እና ሐሰን ትክክል ነው የሰራው። ነገሮቹ ግልጽ ወጥተው ችግሮች እንዲፈቱ እንጂ ችግር እንዲፈጠር አላደረገም። ስለዚህ ይሄ ችግር ደግሞ ቀድማ ራሷ ሀሰን ቀድሞ ወጥቶ አልተናገረም። ችግር እንዳለ የተናገረችው አዎ።
ራሷ ናት።
ስለዚህ ራሷ የተናገረችው ችግሩን አመጣች። ሀሰን በመሀል ገባና ያንን ችግር እኔ ነኝ ችግሩን የማውቀው፣ ሌላ ከሀይሚ ውጭ የማውቀው እኔ ነኝ። ስለዚህ ያንን መናገር አለባት።
እሷም ስላለች ነው፣ አንድ ሰው ነው የሚያውቀው ከኔ ውጭ ስላለች። እዚህ ሀሰን ደግሞ እኔ ነኝ ያ አንድ ሰው እኔ ነኝ፣ እኔ ብቻ ነኝ የማውቀው ብሎ።
ስለዚህ አሳሳቢው ነገር ደግሞ የብሩኬ መጥፋት ነው። አሁን ብሩኬ ጠፍቷል ተብሏል። የት ነው የጠፋው? ይሄ በጣም እውነት ለመናገር በጣም ትንሽ ልብ የሚነካ ነው። እንደዚህ ስሜት ውስጥ ገብቶ ምናልባት
እሷም የሰጠችው መልስ ትንሽ ደስ አይልም ነበርና
ያ ነገር በእናንተ መካከል እንደዚህ ያለ ነገር መፈጠሩ ለእኛ ደስ አላለንም። ምክንያቱም እናንተ ጥሩ couple ኦች ናችሁ። ብዙ ሰዎች ከእናንተ ብዙ couple ኦች ከእናንተ ይማራሉ ብለን የምናስብ ሰዎች ስለሆንን በዚህ ደረጃ መሄድ አልነበረበትም ብዬ አስባለሁ።
አዎ፣ ችግሮች ይፈጠራሉ አይፈጠሩም ማለት አይደለም። ምንም ያህል ጥሩ couple ብትሆን ችግሮች ይፈጠራሉ በፍቅር ላይም በትዳር ላይ። ግን ምንድነው ተነጋግሮ solve ለማድረግ መሞከር። በቃ እርስ በርሳችሁ ተፋጭታችሁም ተጣልታችሁም ቢሆን ለመፍታት መሞከር።
ይህንን ይመስላል እንግዲህ ባለፈው ሰሞን የነበሩት ቪዲዮዎች፣ ሰሞንኛ ቪዲዮዎች ሰብሰብ አድርገን ወደ እናንተ አድርሰናል።
ሰሞንኛ ቪዲዮዎች
የተወዳችሁና የተከበራችሁ ቤተሰቦቻችን የአምነን ግሬስ family ዎች ማለት ነው። በሚቀጥለው ደግሞ የሚፈጠሩ ነገሮችን ወደ እናንተ ይዘን እንመጣለን። በያላችሁበት ሰላማችሁ ብዝት ይበል። እንወዳችኋለን፣ እናከብራችኋለን። ቻው
Bye።